የህወሓቱ ቃል አቀባይ ጌታቸው ረዳ ጦራቸው ከሰሜን ወሎ ዞን ለቆ መውጣቱን አስታውቀዋል። ትናንት ሮቢትና አርዱም ላይ የአየር ድብደባ መፈጸሙና በዚህ ምክንያት የህወሓት ተዋጊዎች ላይ ከባድ ድንጋጤ መፈጠሩ እየተነገረ ነው። የጦር አመራሮችም ሳይገደሉ እንዳልቀሩ ተሰምቷል። ይህን ጥቃት ተከትሎ ነው ወደ ኋላ እያፈገፈጉ መሆናቸውን ጌታቸው ረዳ የገለጹት። ይሁንና የቃል አቀባዩ መልእክት እውነት ወይስ ለማዘናጋት የሚል ጥያቄ በርካቶች እያነሱ ነው። በሌላ በኩል ትናንት ሌሊት 7 ሰዓት ጀምሮ የህወሓት ታጣቂዎች ከቆቦ በሰልፍ እየወጡ እንደነበር ከስፍራው የወጡ መረጃዎች ያሳያሉ። ሮቢት ላይ ተቆርጦ የቀሩ የህወሓት ተዋጊዎችም በጥምር ጦሩ ተመተዋል። በዚህም በመቆረጣቸው ቆቦን ሳይቀር ጥለው ሸሽተዋል ነው የተባለው። አሁን ተመልሰው ሰው ጨምረው ተደራጅተው በሰው ማዕበል መመለሳቸው አይቀርም የሚለው ግን የአካባቢው ነዋሪዎች ስጋት ነው። ተዋጊዎቹ ዛሬ ሌሊቱን ወደ አፋር አብዓላ ከፍተኛ የሚባል ኃይል ሲያስጠጉ አድረዋል። የጦርነቱን አሁናዊ ሁኔታ የተመለከቱ መረጃዎች ይዘናል። በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተሰምቷል። የዘመነ ካሴን የችሎት ውሎም እንመለከታለን። ሶማሊያ የአልሸባብ ከፍተኛ መሪ መገደሉን አስታውቃለች። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የህወሓት ኃይሎች ይዘዋቸው ከነበሩት የአማራ ክልል የሰሜን ወሎ ዞን አካባቢዎች ለቀው መውጣታቸውን ገልጸዋል። በክልሉ ቴሌቪዥን ጣቢያ በተነበበው የትግራይ ማዕከላዊ ኮማንድ ፖስት መግለጫ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታ ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷል ብሏል። ይህንን በተመለከተ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። ከሰሜን ወሎ ዞን አካባቢዎች ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም የትግራይ ኃይሎች ይህንን ውሳኔ ተግባራዊ ሲያደርጉ እንደነበር ተገልጿል። ከጦርነት ውጪ በራሳቸው ውሳኔ እንደወጡ ገልጸው በዚሁ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለህልውናችን ስንል ተመልሰን ልንገባ እንችላለን ብለዋል። የ5 ወራት የሰብአዊ የተኩስ አቁም ፈርሶ ጦርነቱ ካገረሸ በኋላ የኢትዮጵያ መከላከያ ኃይል ነሐሴ 21 2014 ዓ.ም ከቆቦ ለቆ መውጣቱን አስታውቆ ነበር። በወቅቱም መከላከያ የህዝብ ፍጅት ለማስወገድ ሲባል ከሰሜን ወሎ የቆቦ ከተማን ለቅቄ ወጥቻለሁ ማለቱ ይታወሳል። የህወሓት ኃይሎች በበኩላቸው በወቅቱ የተከፈተባቸውን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ ስፍራዎቹን ተቆጣጥረናል ብለው ነበር። የትግራይ ኃይሎች ተቆጣጥረናቸዋል ያሏቸው አካባቢዎች የቆቦ ከተማን ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ሮቢት፣ ሸዎች ማርያምና ተጉለሽ የሚባሉ ስፍራዎች ናቸው። ህወሓት በትናንትናው ዕለት በሰጠው መግለጫ በቆቦ በኩል ጥቃት የተከፈተው መቀሌን ለመቆጣጠር ያለመ ነበር ብለዋል። የአማራ መሬትን ለመያዝም ሆነ መሬቱን የውጊያ ማዕከል የማድረግ እቅድ አልነበረንም ያለው መግለጫው እንደ ህዝብ ህልውና ለማረጋገጥ በጸረ ማጥቃት ተገደን የገባንበትና የጥምር ኃይሉን በማዳከም ወደ ሰላምና ድርድር ለማምጣት ነው ብሏል። በባለፉት ሳምንታት ከሳተላይት የተነሱ ምስሎች ኢትዮጵያ ከኤርትራ ጋር የሚያዋስናት ድንበር ላይ ከፍተኛ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸው ቦታዎችን አሳይተዋል። ከሰሞኑ ኤርትራ ተጠባባቂ ጦሯን ለክተት በማዝመት ትግራይ ውስጥ ጥቃት መፈጸሟ ሪፖርት ተደርጓል። በነሐሴ ወር ለ5 ወራት ያክል የዘለቀው የሰብአዊ የተኩስ አቁም ስምምነት ከፈረሰ በኋላ ጦርነቱ አገርሽቶ ውጊያው በተለያዩ ግንባሮች ቀጥሏል። ባለፉት ወራት በአፍሪካ ህብረት አማካይነት ሲደረግ የነበረው የሰላም ጥረት ውጤት ሳያመጣ ቀርቶ ጦርነቱ ከተቀሰቀሰ በኋላ የተለያዩ ዓለም አቀፍ ተቋማትና ሀገራት ጦርነቱ ቆሞ ድርድር እንዲጀመር ጥሪ ሲያቀርቡ ቆይተዋል። በሰሜን ኢትዮጵያ የተከሰተው የእርስ በርስ ጦርነት 13 ሚሊዮን የሚገመቱ ነዋሪዎችን እርዳታ ፈላጊ እንዳደረጋቸው የተባበሩት መንግስታት የዓለም ምግብ ፕሮግራም ይፋ አድርጓል። በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂዎች ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂ ቡድኑ በአምስት ወረዳዎች ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርስ የነበረው ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ ነበር። ከነሐሴ 18 2014 ዓ.ም ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋ ለቆ በመውጣቱ ሸኔ የተለመደውን ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎች አስታውቀዋል። በምስራቅ ወለጋ ዞን ሀሮ ሊሙ፣ ሊሙ እንዲሁም ኪረሙ ወረዳ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ እየተዘጋጁበት ካሉ ወረዳዎች መካከል ተጠቃሽ ናቸው። ሶስቱ ወረዳዎች ለዓመታት ተደጋጋሚ ጥቃት ደርሶባቸዋል የተባለ ሲሆን አሁንም ታጣቂ ቡድኑ ተመሳሳይ ጥቃት ለመፈጸም ዝግጅት ላይ ስለመሆኑ ስጋት ያደረባቸው ነዋሪዎች ከለላ እንዲደረግላቸው ከወዲሁ ጠይቀዋል። በተጨማሪም በሆሮ ጉድሩ ወለጋ ዞን ኡሙሩ፣ ጃርደጋ ጃርቴ ወረዳ ያሉ ንጹሐን ሰዎች የኦነግ ሸኔ ታጣቂዎች ዳግም ጥቃት ለመሰንዘር እየተዘጋጁ ነው ብለዋል። በአሙሩና በጃርደጋ ጃርቴ ወረዳ ከነሐሴ 25 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ በኦነግ ሸኔና በአማራ ኢመደበኛ ታጣቂ ኃይሎች በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች ተገድለዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ ማድረጉ ይታወሳል። መረጃው የአዲስ ማለዳ ነው። ኢትዮ ቴሌኮም የሞባይል ኢንሹራንስ ለመጀመር የሚያስችለውን ቅድመ ዝግጅት እያደረገ መሆኑን አስታወቀ። ኢትዮ ቴሌኮም በ2015 በጀት ዓመት ለደንበኞቹ ከሚያቀርባቸው አዳዲስ ምርትና አገልግሎቶች መካከል የሞባይል ስልክ ኢንሹራንስ አንዱ መሆኑ ተጠቅሷል። የኩባንያው ዋና ስራ አስፈጻሚ ፍሬ ህይወት ታምሩ እንደተናገሩት አገልግሎቱ ደንበኞች ከኩባንያው ጋር በሚገቡት ውል መሰረት የእጅ ስልካቸው በሚጠፋበትና በሚበላሽበት ጊዜ የሚስተናገዱበት አሰራር ነው ብለዋል። ኩባንያው አገልግሎቱን ለመጀመር የሚያስችለውን ቅድመ ዝግጅት እያደረገ መሆኑንም ገልጸዋል። ከዚህ በተጨማሪም eSIM፣ ቴሌድራይቭ፣ call signature እና ሌሎች በርካታ ምርትና አገልግሎቶች ኩባንያው ለደንበኞቹ በበጀት ዓመቱ እንደሚያቀርብ ፍሬህይወት አስረድተዋል። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 45% የሞባይል ጣቢያዎቹ አገልግሎት ሳይሰጡ ቆይተዋል። በአሁኑ ወቅት ግን አገልግሎት ያቆሙ የሞባይል ጣቢያዎቹ ወደ 15% ዝቅ ማለታቸውን የገለጹት በጸጥታ መደፍረስና በመሰረተ ልማት ጉዳት ምክንያት ኩባንያው የሚያጣውን ገቢ ለማካካስ አማራጭ የገቢ ምንጮችን ማሳደግ ላይ በትኩረት እንደሚሰራ ማስታወቃቸውን ኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። ኢትዮ ቴሌኮም አሁን የሀገሪቱን የቴሌኮም ዘርፍ የተቀላቀለውን ሳፋሪኮም ኢትዮጵያን ጨምሮ ሌሎች ወደፊት ዘርፉን ከሚቀላቀሉ የቴሌኮም ኦፕሬተሮች ጋር የሚኖረው ግንኙነት ተወዳዳሪነት ላይ የተመሰረተ እንጂ አጋርነት እንዳልሆነ ፍሬ ህይወት አስረድተዋል። ነገር ግን መሰረተ ልማትን በመጋራት ረገድ በጋራ የሚሰራበት አግባብ እንዳለን ጠቅሰዋል። ዘመነ ካሴ የ7 ቀናት የፍርድ ቤት ቀጠሮ ተሰጠው። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ውሎ የፈቀደውን 10 ቀናት በቂ መሆኑን እንዲሁም ሌሎቹ መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ መስጠቱን አዲስ ዘይቤ ዘግባለች። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። ሶማሊያ የአልሸባብ ከፍተኛ መሪ መገደሉን ገለጸች። የሶማሊያ መንግስት ለረጅም ጊዜ ሲያፈላልገው የነበረውን የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፍ የጸጥታና የደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አስታውቋል። የአልሸባቡ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሀራምካ መንደር መሆኑ ተገልጿል። አብዱላሂ ናዲር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ህዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህንን ግለሰብ ላገኘው ወይም ለጠቆመ 3 ሚሊዮን ዶላር እንደሚሰጥ ተገልጾ ነበር። በሌላ በኩል የፕሬዝዳንት ሀሰን ሼክ መሐመድ መንግስት በአልሸባብ ላይ እያካሄደ ያለውን መጠነ ሰፊ ዘመቻ የቀጠለ ሲሆን ባለፉት 2 ሳምንታት በሞቃዲሾ የአልሸባብ መረብ በጸጥታ ኃይሎች በተሳካ ሁኔታ መበጣጠሱንና የቡድኑን አስተባባሪዎች፣ ተላላኪዎች እንዲሁም አምስት የሚደርሱ ተከራይተውበት የነበሩ ቤቶችን በቁጥጥር ስር መዋላቸው ተገልጿል። ምንም እንኳ በአልሸባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ከሰሞኑ የሞቃዲሾ ፖሊስ ኮሚሽነር ፉርሃን መሐመድ አዳን በአልሸባብ መንገድ ዳር በተጠመደ የቦምብ ፍንዳታ ተገድለዋል። በአልሸባብ ላይ እየተካሄደ ካለው ዘመቻ ጋር በተያያዘ ትናንት የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ እያንዳንዱ ሶማሊያዊ አልሸባብን ለመዋጋት መሰለፍ አለበት ያሉ ሲሆን ከአልሸባብ ጋር በሚደረገው ፍልሚያ ገለልተኛ የሚባል አቋም ፈጽሞ ሊኖር አይችልም ብለዋል። ፕሬዝዳንቱ ከቅርብ ጊዜ ወዲህ በርካታ ዜጎች ከአልሸባብ ጋር የሚደረገውን ውጊያ እየተቀላቀሉ መሆኑን አስታውቀዋል።
አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።